ጸሎታችሁ እንዲሰማ የጸሎታችሁን motive check አድርጉት፣ ወይ ደግሞ አስተካክሉት፣ ወይ ደግሞ የምትጸልዩበት መንፈስ ምንድን ነው? By the way እግዚአብሔር አማርኛም አይሰማም፣ ግሪክኛም አይሰማም፣ ዕብራይስጥም አይሰማም፣ ምንም አይሰማም። ማለት ያንተ የሆነ ቆንጆ አድርገህ ስማማ ምናምን አይደለም። የሚሰማው ልብ ነው። ልብ ነው የሚሰማው። ማለት አንዳንድ ጊዜ ታውቃላችሁ፣ በቃ እንትን ይሁን እንደዛ የሚሰማው ልብ ነው። እና ልባችሁ ውስጥ ያለው ነገር ጤነኛ መሆን አለበት። እና አንዳንዴ ታውቃላችሁ የሆነ በተለይ እኛ ኢትዮጵያውያን የሆነ የአባት መንፈስ፣ እኔ እንግዲህ አሁን ያሉ ልጆች ተባርከዋል። ትንሽዬ በትንሹም ቢሆን እያጣጠሙ ነው ብዬ አስባለሁ። በትንሹም ቢሆን እኛ አባት ሲባል ይኸውልህ አንድ ቀን ራሱ ጎብዞ ጎበዝ ማለት ጎበዝ ነህ ማለት እንደ ነውር ምናምን አንደኛ ወጥተህ እንዴት ያኛውን 99 አላመጣህም? እንዴት አንደኛ ወጥተህ አልኩህ፣ እንዴት 100 አላወጣህም? ጥሩ ነው ሂድ እንዲህ ሲለ ነው በቃ ይሁን ማለት ትልልቅ ነገር ራሱ አድርገን ፊት የሚነሳ የሚኮሳተር ራሱ ሲነገር ራሱ እኛ ራሱ ልናገባ ምናምን ወላጆቻችን ራሱ የሚነግሩ እንደዚህ ነው። እንትን ብዙ እንዳይሳነፍ 99 ካመጣ 100 እንዲያመጣ ፊት እንዳትሰጠው ይባላል። ፊት የማይሰጥ አባት ነው የምናውቀው እኛ። በቃ ፊት የማይሰጥ አባት፣ የሚኮሳተር አባት፣ serious የሚሆን አባት። ከዛ እግዚአብሔርም ጋር ልክ ስንመጣ በዛኛው አባት ነው የምንቆመው። በዛኛው አባት፣ ምድራዊ በምናውቀው አባት፣ በሚቆጣው እሳት በያዘው ዱላ በያዘው የሆነ እንትን በዛኛው በዛው ነው የምንቆመው። በቃ ግን ወገኖቼ ይሄኛው አባት መጽሐፉ የሚለው እንደዚህ ነው። ስለ እናንተ የተሰቀለ፣ ስለ እናንተ የሞተ፣ ስለ እናንተ በሶስተኛው ቀን ከሞት በላይ የሆነ አንድ ልጁን ኢየሱስ የሰጣችሁ እንዴት ሌላውን ነገር ነው የሚለው። እንደው እንዴት ሌላውንማ ነገር እንዴት አይሰጣችሁም ነው የሚለው። እግዚአብሔር ልብን ይሰማል። አዎ የምሬ ነው የምነግራችሁ። በቃ ይኸውላችሁ ድሮ እንደውም አሁን አሁን ደህና ነው። መጽሐፍ ሲናገር by the way ራሱ ኢየሱስ ራሱ እኮ by the way ባረከና ይላል ሰጣቸው ነው። በቃ bless አደረገና ሰጣ። እግዚአብሔር የተባረከ ይሁን። ስትጸልዩ በትክክለኛ መንፈስ ጸልዩ። ይኸውላችሁ ትልቅ ሰው አትሁኑ ስትጸልዩ። እግዚአብሔር ፊት ላይ አንድ ቦታ ላይ ለመጸለይ ፈልጌ ገንዘብ የሚያስፈልጋችሁ ሰዎች እጃችሁን ወደ ላይ አውጡልኝ አልኩኝ። ማለት ምንም ያወጣ የለም። አረ በጌታ ገንዘብ የሚያስፈልጋችሁ ሰዎች ወደ ላይ እጃችሁ አውጡልኝ። ምንም ያወጣ የለም። በዛ ቦታ አላሙዲን ራሱ ቢኖር ያወጣል አባት፣ እርግጠኛ ነኝ። በዛ ሰዓት እስኪ መንፈስ ቅዱስስ የሚያስፈልጋችሁ ሰዎች ብል ሁሉም ነው የሚያወጣው፣ አላልኩም እንጂ። አሁን ይኸውላችሁ ይሄ እግዚአብሔርን የሚያስደስት የሚመስል ግን ደስ የማይል እግዚአብሔር የማያውቅ ዝም ብሎ ሲታሰብ ግን መንፈስ ቅዱስ እስኪሚያስፈልጋችሁ ሲባል እዚህ ከዛ ገንዘብ እስኪሚያስፈልጋችሁ ሲባል ጸጥ፣ ሁሉም ግን ያስፈልገዋል። ልክ ያልሆነ ማለት ይሄ ነው። By the way ልክ ያልሆነ ልብን ነው እግዚአብሔር የሚሰማው እንጂ እኛ ጋር እስኪ መንፈስ ቅዱስ የሚያስፈልጋችሁ ልክ ስንል ከዛ እጅ ራሱ ስናወጣ አይ አልቸገረውም ማለት ነው ይሉኛል። አሁን እንኳን መንፈስ ቅዱስ ላይ ያወጣሁት ስላልኩ እንትናም አይቶኛል። መንፈስ ቅዱስ ላይ ነው፣ ገንዘቡ ላይ አላወጣሁም። ቸግሮታል አልባልም። አይ ቸግሮታል አልባልም። መንፈስ ቅዱስ እንኳን ችግር የለም፣ በገንዘብም ስለማይገዛ ቸግሮት ነው እንዲህ ምናምን አይሉ። ከዛ እንደነገርኳችሁ ነው። አሁን ይህንን example ያነሳሁት ከማወራው ነገር ጋር በጣም አብሮ ስለሚሄድልኝ ልብ አሁን የእውነት አሁን ገንዘብ አያስፈልጋቸው? አረ ወገኖቼ ያስፈልጋቸዋል። ሲያወጡ ቢያወጡ እንኳን ያወጡት እንዲያው መንፈስ ቅዱሱም እንደ የምር በማስተዋል ፈልገውት ምናምን በዚህ ሰዓት ሳይሆን አይ መንፈስ ቅዱስ አይ እዚህ ጋር እንኳን ይባላል መንፈሳዊ ነው ችግር የለውም እዚህ ጋር እንኳን ይባላል። Seriously መጽሐፍ ቅዱስ ሲናገር ሰው መፍራት ምንድን ነው ይላል? አዎ ወጥመድ ነው። አንዳንድ ነገሮች አሉ በቃ ዝም ብለው እንትን የሆኑ ሰው መፍራት ወጥመድ ነው እና እንደዚህ በመፈራራት ራሱ የምናሳልፋቸው የሚያልፉን ትልልቅ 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 የሆኑ በረከቶች አሉ። ያ አሉ። በቅንነት ጸልያለሁ በሉ እስኪ። ጸሎቴን አላወሳስበውም። የሚያስፈልገኝን ነገር በቀጥታ ለእግዚአብሔር እነግረዋለሁ። ጸሎቴን አላወሳስበውም። ጸሎታችሁ አታወሳስቡት። አንዳንድ እህቶች፣ ማግባት የሚፈልጉ እህቶች፣ አንዳንዱ እንትን የጸሎት ርዕስ ምናምን ሲሰጡኝ፣ አሁን እንኳን አይደለም፣ የድሮ ነው፣ የድሮ ነገር ነው የምነግራቸው፣ እና ሲሰጡኝ የእግዚአብሔር ተአምራት ያለባቸው ነገሮች ወይ መጽሐፍ አንብቡ፣ ወይ መጽሐፍ ቅዱስ ላይ አንብቡ፣ ወይ ዩቲዩብ ላይ እዩ። ብቻ በዛ በምትጸልዩበት ነገር ላይ እግዚአብሔር ያደረጋቸው ነገሮች ያ ለምን ይጠቅማችኋል መሰላችሁ? እምነት ከመስማት ስለሆነ ጸሎታችሁ በእምነት እንዲሆን። ለምሳሌ የሚያማችሁ ነገር ካለ እንዲያው ቢጸለይ ቢጸለይ አይ ምናምን የምትሉ ከሆነ በዛ በተያያዘ ነገር ላይ እግዚአብሔር የፈወሳቸው ሰዎችን ልክ ስትሰሙ፣ ልክ ተንበርክካችሁ ስትጸልዩ በጥርጥር ልብ ሆናችሁ አይደለም የምትጸልዩት። ሕያው አምላክ እግዚአብሔር ሆይ፣ በእሷ ቤት የገባህ በእኔም ቤት ትገባለህ። እንደዚህ ይሆናል። ለመጸለይ ያህል አትጸልዩ እና እንደዛ አድርጉ። ሁለተኛ ነገር፣ very important ነገር፣ ስትጸልዩ ጽፋችሁ ጸልዩ። አንዳንዱ ነገርም ለምሳሌ መረብህን ጣል፣ እኔም ስለ ቃልህ ብዬ መረቤን እጥላለሁ አለ ይላል መጽሐፍ። ከዛ መረቡንም ጣለ፣ መረቡን በአሳ ሞላ ይላል። እሺ እናንተ ምንድን ነው የምትጥሉት? እሱ እሺ መረቡን ጣለ፣ አሳ ሰበሰበ። መረቡን ጣለ፣ መረቤን እጥላለሁ እንላለን ስንጸልይ። ምንድን ነው መረቡ? ምንድን ነው የምትጥሉት? መረቡ የጣለው መረቡ ለአሳ ስለሚጠቅም ነው፣ አሳ ስለሚሰበስብለት ነው። ከዛ እኔም መረቤን እጥላለሁ። ምን ባዶ የሆነውን ነገር ነው መረቤን እጥላለሁ ማለት፣ ባዶ የሆነውን ነገር ነው መረቤን እጥላለሁ። So እኔ ይህንን ቃል ብዙ ጊዜ የገባኝ አንድ ነገር ነው። መረብ አባቴ፣ ያንተ መረብ ባዶ በሆነው ነገር ላይ እግዚአብሔር እንዲያደርግልህ የምትፈልገው ነገር ላይ መረብህ ወረቀትህና እስክርቢቶ ነው። መረብህ ይኸውልህ እስክርቢቶ ታነሳለህ፣ ወረቀትህ ላይ ይኸውልህ ባዶ ወረቀት ላይ እግዚአብሔር አምላኬ ሆይ እሺ ይሄን የሚያህል ካሬ ቦታ እሺ እዚህ ሰፈር ላይ እሺ እንድትሰጠኝ እፈልጋለሁ። እሺ የሚያስፈልገኝ የቤት ክራይ የ6 ወር ነው። እሺ ይሄንንም እንድታስተካክልልኝ እፈልጋለሁ። እሺ ሶስተኛ ንግድ ፍቃድ እየተወሳሰበ ነው። እሺ መንገዴን አቅንተህ እንድታፈጥንልኝ እፈልጋለሁ። እሺ እየው።
ሰላም ለሁላችሁ ይሁን። በዓለም ዙሪያ ያላችሁ የዩቲዩብ ቤተሰቦቻችን በሙሉ ጸጋና ሰላም ባላችሁበት ይሁንላችሁ። Prophet ፈቃዱ በሪሁን የሚለው YouTube channel subscribe ያደረጋችሁ በሙሉ thank you so much። በደንብ መልእክቶቻችንን የምንለቃቸው ነገሮች በማየት comment፣ share በማድረግ encourage እያደረጋችሁን ፍቅራችሁን እያሳያችሁን ያላችሁ በሙሉ እግዚአብሔር አምላክ ይባርካችሁ። Subscribe ያላደረጋችሁ እንግዶቻችን ደግሞ የምንለቃቸው የእግዚአብሔር ቃል፣ ዝማሬ፣ ምስክርነቶች፣ ሌላም ሌላም እንዲሁ ጠቃሚ ጠቃሚ የሆኑ ነገሮች እየሰራን ያለን ቀጥለን የምንለቃቸው ብዙ ነገሮች አሉ። እናንተ ጋር እንዲደርሱ subscribe አድርጉ። Notification እንዲደርሳችሁ ደግሞ የደወል ምልክቷን ንኩ። ሁላችሁም የተባረካችሁ ናችሁ። ባላችሁበት ጸጋና ሰላም ይብዛላችሁ።